ህዝባዊ ዓላማ በርካቶችን በላብና በደም አስተሳስሯል፣ ተራሮችንም አንቀጥቅጧል። ይህ ህዝባዊ ዓላማ እጅን በአፍ ላይ የሚያስጭኑ ጀብዶች እንዲሰሩ አድርጓል።
እንደምንላችኋል። ቀደም ሲል የተከታተላችሁት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዛሬው ዕለት በሀገር አቀፍ ደረጃ በአዲስ አበባ ስቴዲየም የግንቦት 25ኛው ዓመት የብር ኢዮቤልዩ በዓል ሲከበር በክብር እንግድነት ተገኝተው ካረጉት ንግግር ላይ የተወሰደውን ነበር። አብራችሁ እንድትቆዩ እንጋብዛለን። ከ7 ሰዓቱ ዜናዎች ጋር ተመስገን በየነ ነኝ። በብዝሃነት ላይ የተመሰረተ ዲሞክራሲያዊ አንድነት ለህዳሴያችን በሚል መሪ ቃል ነው እንግዲህ የግንቦት 25ኛ ዓመት በዓል እየተከበረ የሚገኘው። የዜና ወጃችንም በአብዛኛው የሚያተኩረው በዓሉ ላይ ይሆናል። ከሀገሪቱ ሕዝብ 70% የሚሸፍነው ወጣቱ ትውልድ ሀገሩ ያለፈችበትን አሳዛኝ የታሪክ ምዕራፍ ጠንቅቆ በመረዳት አሁን ለተጀመረው የህዳሴ ምዕራፍ የተጣለበትን ከባድ አደራ እንዲወጣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥሪ ያቀረቡ። የአዲስ አበባና አካባቢዋ ነዋሪዎችና ከፍተኛ የስራ ኃላፊዎች በታደሙበት በአዲስ አበባ ስቴዲየም በተከበረው የግንቦት 25ኛ ዓመት የብር ኢዮቤልዩ በዓል ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ በህዝቦቿ መስዋዕትነት ካደፈ ታሪኳ ወደ ህዳሴ እየተሸጋገረች ነው ብለዋል። አብዲ ከማል።
25ኛው የግንቦት 20 የብር ኢዮቤልዩ የድል በዓል ሲከበር ጥልቅ መስዋዕትነት የተከፈለበት የአስከፊ ዘመን ካሳረፋቸው ጠባሳዎች በመላቀቅ አሁን የተመዘገቡ ሁለንተናዊ ድሎችን ለመመልከትና በቀጣዩ የጸረ ድህነት ትግል የሚጠበቀውን ከባድ ኃላፊነት ቆም ብሎ ለማየት ትልቅ እድል የሚፈጥር ነው ብሏል ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ። የግንቦት 20 ድል የሀገሪቱን ሕዝቦች የዘመናት ጥያቄ ከመመለስ ባሻገር ሁሉንም የህብረተሰብ ክፍል ተጠቃሚ የሚያደርግ የህዳሴ ምዕራፍ ተጀምሯል ያሉት አቶ ኃይለማርያም በተለይ 70 በመቶውን ሕዝብ የሚሸፍነው ወጣቱ ያለፈውን ያደፈ ታሪክ ጠንቅቆ በማወቅ ለሀገሪቱ የህዳሴ ምዕራፍ የተጣለበትን ከባድ ኃላፊነት እንዲወጣም ነው ጥሪ ያቀረቡት።
ለምናውቃትና ለኖርንባት ግን ያቺ ኢትዮጵያ የዜጎች ቁም እስር ቤት ነበረች ቢባል ማጋነን አይሆንም። ያቺ የቀድሞ ኢትዮጵያ 25 ዓመት በነጻነት በመኖራችን ካልረሳን በስተቀር በዓለም መድረክ የተገፋች የረሃብ የቸነፈር ተምሳሌት የነበረች፣ ኢትዮጵያ የሚል ስም በተሰማበት ሁሉ በሞት አፋፍ ላይ የደረሱ የገረጡ ሕፃናት በሰው አእምሮ ድቅን የሚሉባት፣ በአጋጣሚ ከሌላ አገር ዜጋ ጋር የተገናኘ ኢትዮጵያዊ ደፍሮ ራሱን ለማስተዋወቅ የሚያፍርባት፣ እንዲሁም ከዜጎች ማህበራዊ ጉስቁልና የተነሳ አንገትን የምታስደፋ ኢትዮጵያ ነበረች እና አዲሲቱ ኢትዮጵያ ወጣት ትውልድ ይህንን አስከፊ የታሪኳን አካል በሚገባ አውቆ የዛሬይቱን ኢትዮጵያ መጠበቅና ድሎቿን ይበልጥ ከእንከን መታደግ ብሎም ማጎልበት ታሪካዊ ኃላፊነቱ ሆኗል።
በከባድ የህይወት መስዋዕትነት በተገኘው ድል ዛሬ የሀገሪቱ የከፍታ ጉዞ ወደማይቀለበስበት ደረጃ እንደተሸጋገረም ጠቅሰዋል።
ይህ ህዝባዊ ዓላማ በርካቶችን በላብና በደም አስተሳስሯል፣ ተራሮችንም አንቀጥቅጧል። ይህ ህዝባዊ ዓላማ እጅን በአፍ ላይ የሚያስጭኑ ጀብዶች እንዲሰሩ አድርጓል። ይህ ህዝባዊ ዓላማ የደርግ መንግስትን ግብዓተ መሬት አረጋግጧል። ምስጋና የህይወትና የአካል መስዋዕትነት ለከፈሉ የትግሉ ሰማዕታት ይሁንና የከፋ ስህተት እስካልፈጸምንና የህዝባችንን ልዕልና እስካልካድን ድረስ አገራችን ፈጽሞ ሊቀለበስ በማይችል የህዳሴ ጉዞዋ እየገፋች ከአንድ ከፍታ ወደ ሌላ፣ ከአንድ ድል ወደ ሌላ የተሻለ ድል መሸጋገሯን ትቀጥላለች።
በሀገሪቱ የለውጥ ምዕራፍ እያጋጠሙ ያሉ ፈታኝ ሁኔታዎችን ለመግታት መላው ህዝብ እንደቀደመ ሁሉ ርብርብ እንዲያደርግም ነው የጠየቁት።
አፋኙንና ሰው በላውን የደርግን ስርዓት ለመገርሰስ የተደረገው ትግልና የተገኘው አንጸባራቂ ድል በፈታኝ ሁኔታ በማለፍና በተደጋጋሚ ወድቆ በመነሳት እንዲሁም በከባድ መስዋዕትነት የተገኘ ድል እንደመሆኑ መጠን ያለፉት 25 ዓመታትም ከፈተና የጸዱና አልጋ በአልጋ የነበሩ እንዳልነበሩ የአደባባይ ምስጢር ነው። የክራይ ሰብሳቢነት አመለካከትና ተግባር እና ከዚሁ የሚመነጭ ሙስናና ብልሹ አሰራር እንዲሁም የመልካም አስተዳደር በተመኘነው ደረጃ አለመስፈን፣ አክራሪነት፣ የትምክተኝነትና ጠባብነት አመለካከቶች፣ የወጣቶች ስራ አጥነት፣ የአየር ንብረት መዛባት፣ እና የመሳሰሉ ሰው ሰራሽና ተፈጥሯዊ ችግሮች እየገነባን ያለነውን ልማታዊና ዲሞክራሲያዊ ስርዓት ክፉኛ ሲፈታተኑ የቆዩና በመፈታተንም ላይ የሚገኙ ጉዳዮች ናቸው።
መንግስት እንደ ወትሮ ህዝቡን በማሳተፍ እነዚህን ፈተናዎች በአስተማማኝ ሁኔታ እንደሚሻገራቸውም ሙሉ እምነት እንዳላቸው አቶ ኃይለማርያም ገልጸዋል። በሂደቱም ህዝቡ ከምንጊዜውም በላይ ጠንካራ ተሳትፎ እንዲኖረው ጠይቀዋል።
ድርጅታችን ኢህአዴግና በየደረጃው ያሉ የመንግስት አካላት ህዝባዊነታችንን ጠብቀን ለመጓዝ እንድንችልና የጀመርነውን የህዳሴ ጉዞ ሳይስተጓጎል ለማስቀጠል ያሉብንን ህጸጾች ለማጥራት በምናደርገው ትግል እጅግ የምናከብረውና የምንወደው ህዝባችን ከወትሮው በላቀ ሁኔታ ከጎናችን እንዲቆሙ የከበረ ጥሪዬን እጅግ በታላቅ ትህትና አቀርባለሁ።
ሀገሪቱን ከውድቀት ወደ ህዳሴ እንድታመራ ርብርብ እያደረገ ለሚገኘው መላ ህዝብ በተለይም የህዝቡን ህይወት ከመሰረቱ ለመቀየር ለሰብአዊ ልማት በተሰጠው ትኩረት የላቀ ሚናቸውን እየተወጡ ላሉ መምህራን፣ የጤና ኤክስቴንሽን ባለሙያዎችና ለህዝቡ ሰላማዊ ህይወት ደጀን ለሆነው የመከላከያ ሰራዊትና የጸጥታ ኃይሎች የላቀ ምስጋናም አቅርበዋል።
በዚሁ በአዲስ አበባ ስቴዲየም በተካሄደው የግንቦት 20 በዓል ላይ የታደሙ የከተማዋ ነዋሪዎች ባለፉት 25 ዓመታት ስለመጡ ለውጦች አስተያየታቸውን ሰጥተዋል። ያነጋገራቸው ባልደረባችን ብሩክ ያሬድ ነው።
አሁን ባለው ሁኔታ እጅግ በጣም ለውጥ ታይቶ በየገጠር መንደሮች ሳይቀር የጤናው፣ የትምህርት፣ የተለያዩ የኢንፍራስትራክቸር ሁኔታዎች በደንብ ተስፋፍተው የንጹህ ውሃ መጠጥ እጅግ በጣም በላቀ ሁኔታ የሚታይበትና ቤት አልባ ነዋሪዎች እንዲሁም በየከተማው ቤት ያገኙበት ሁኔታ የተፈጠረበት እጅግ በጣም ደስ በሚል የእድገት ሁኔታ ያስመዘገበችበት ነው ኢትዮጵያ የምትገኝበት ሀገር።
በጣም ብዙ ለውጦች አሉ። የብሔር ብሔረሰቦች እኩልነት በታከለበት፣ ሰላም፣ ልማት፣ ዲሞክራሲ በሰፈነበት ሀገር ላይ ሁሉም የሀብት ክፍፍል በቤት ዙሪያ ላይ ብንሄድ የመንገዶች፣ የገጠር ልማት ስትራቴጂ ፖሊሲው፣ የጤና ፖሊሲ፣ የትምህርት ፖሊሲውን የመሳሰሉት ነገሮች እኩል ከገጠር እስከ ከተማ ባለ እንቅስቃሴ ላይ በጥሩ ሁኔታ ላይ ይገኛሉ።
ወጣቱ የፈለገውን ነገር መናገር የሚችልበት፣ መኖር የሚችልበት፣ መስራት የሚችልበት ሁኔታ ላይ የደረስንበት ሁኔታ ነው ያለው። እጅግ ደስ የሚል ይሄ ነገርም ተጠናክሮ መቀጠል ያለበት ሁኔታ ነው። ወጣቱ በተፈጠረለት ምቹ ሁኔታ ተጠቅሞ አገሩን፣ ህብረተሰቡን፣ ህዝቡን፣ ቤተሰቡን መለወጥ አለበት ነው የምለው።
ብሔር ብሔረሰቦች እኩልነት፣ ሰላም፣ ዲሞክራሲ ያለበት ስርዓት ስለሆነ አሁን ሁሉም አይደለም በኢትዮጵያ አይደለም ሰው እንስሳም የተከበረበት ስርዓት አንዱ የበላይ አንዱ የበላይ ታች የለው። በጣም በህገ መንግስታችን ኮርተናል፣ በብሔረሰቦቻችን ኮርተናል። የራስ እድል በራስ መወሰን የሚለው ሰው በአገሩ በመንደሩ የተከበረበት ስርዓት ነው።
በዚህ 25 ዓመት ጉዟችን ኢህአዴግ አገሪቷን መስተዳደር ከጀመረ በጣም ትልቅ ለውጥ የታየበትና ለውጥ ደግሞ ዝም ብሎ በንግግር የሚታይ ሳይሆን በተግባር በሁሉ ዙሪያ መለሽ የህብረተሰቡን ተጠቃሚ በማድረግ በኩል ትልቅ ለውጥ አለ። የድሮ ስርዓት የነበረው ያመረተው እንኳ በአግባቡ የማይጠቀምበትና ትርፍ ካመረተም የሚወረስበት ስርዓት ነው የነበር ነው።
አገሪቷን ሽማግሌ አከሌ ሳይል ሁሉ ነጻነት አግኝቶ ያገኘው እንደፈለገ ተናግሮ መግባት ማንም ጋር አይገኝም።
የወጡ ስትራቴጂና ፖሊሲዎች አሉ። እነኚህ ስትራቴጂና ፖሊሲዎች የህዝብ ናቸው። ህዝብን ባማከለ ሁኔታ በተወያየበት ህዝብ ባለድርሻ ሆኖ በራሱ ባገኘበትና ራሱ ተችቶ ራሱ አስተያየት በሰጠበትና ባጸደቀው ላይ ሁሉም ተቆርቋሪነት እንዲኖረው ቢያደርግና እኩል ለውጥ እንዲመጣ በምናያቸው ችግሮች ላይ የአንድ ወገን እንዳናደርገው መንግስትና ህዝብ እጅ ለእጅ ተያይዞ መስራት እንዳለበት አምናለሁ።
የተለያዩ ክልሎች ርዕሰ መስተዳድሮችም የግንቦት 20 በዓልን ምክንያት በማድረግ እንኳን አደረሳችሁ መልእክታቸውን አስተላልፏል። አሁን ወደምናልፈው ወደዚሁ ዜናዎች ነው። የአማራ ክልል ሕዝብ የግንቦት 20 ድሎችን በማስቀጠል የመልካም አስተዳደር ችግሮችን ለመፍታት ከክልሉ መንግስት ጋር መስራት እንዳለበት የአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ብናልፍ አንዱዓለም ገለጹ። በክልሉ እስካሁን ለመጡት ሁለንተናዊ ለውጦች መሰረቱ የግንቦት 20 ድል ነው ብለዋል አቶ ብናልፍ። ፍታወቅ ወንደሰን ዝርዝር አለው።
የአማራ ክልል ምክትል ርዕሰ መስተዳደር አቶ ብናልፍ አንዱዓለም በብሔር ብሔረሰቦችና ሕዝቦች ትግል እውን የሆነው ግንቦት 20 የኢትዮጵያ ህዳሴ ማዕዘን ድንጋይ ነው ብለዋል። እናም በግብርና፣ በጤና፣ በትምህርት፣ በዲሞክራሲም ሆነ በሁሉም መስኮች ለተመዘገቡት ድሎች መሰረቱ ግንቦት 20 ነው ያሉት።
እነዚህ ሁሉ የልማት ስራዎች መሰረታቸው ግንቦት 20 ነው ተብሎ ሊወሰድ ይችላል። ምክንያቱም ህዝቡ ዋናው ጠላት ድህነት ነው ብሎ ከዋናው ጠላቱ ድህነት ጋር ለመፋለም ቆርጦ የተነሳበትና ያለፉት ጨቋኝና አምባገነን የሆኑ ስርዓቶች ተወግደው በሙሉ አቅሙ ህዝቡ ልማት ላይ ብቻ እንዲረባረብ፣ ከዚህ በፊት በጦርነት ሲማገድ የነበረው ወጣት፣ ከዚህ በፊት በተለያዩ ጭቆናዎች የተለያየ ችግር ሲደርስበት የነበረው ህብረተሰብ አሁን ከዛ ተላቆ በሙሉ አቅሙ ወደ ልማት ፊቱን እንዲያዞር በመደረጉ ምክንያት የመጡ ለውጦች ስለሆኑ ይሄ የህዝቡ የትግል ውጤቶችና ህዝቡንም ተጠቃሚ እያደረጉ የመጡ የልማት እንቅስቃሴዎች ናቸው ማለት ይቻላል።
ምክትል ርዕሰ መስተዳድሩ መላው የአማራ ክልል ህዝብ ከክልሉ መንግስት ጋር በመሆን ያከናወኑት ተግባር በተጨባጭ ለሚታዩ ውጤቶች ምክንያት መሆናቸውን ተናግረዋል። እናም የብር ኢዮቤልዩ የግንቦት 20 በዓል የቀጣይ ስራዎችን በመለየት የምንረባረብበት ወቅት ነው ያሉት አቶ ብናልፍ፣
ትክክለኛውን አቅጣጫ ይዞ ትግል እያደረገ ያለበት ሁኔታ ተፈጥሯል ነው እየተባለ ያለው እንጂ አሁንም ገና ብዙ ትግል የሚጠይቁን ስራዎች የሚጠብቁን እንደሆነ ሊሰመርበት ይገባል። መላው የክልላችን ህዝብ እጅ ለእጅ ተያይዞ በሁሉም አካባቢ በሁሉም ዘርፎች የጀመርናቸው ስራዎች በገጠርም በከተማም በኢኮኖሚው፣ በፖለቲካው፣ በማህበራዊ ልማት ዘርፉ፣ በመሰረተ ልማት እና በዲሞክራሲ ስርዓት ግንባታ በተለይም ደግሞ የመልካም አስተዳደር ችግሮችን ለመቅረፍ የጀመርናቸውን ስራዎች ይበልጥ አጠናክሮ አሁን የተጀመረው ለውጥ ዳር እንዲደርስና የኢትዮጵያ ህዳሴ እውን እንዲሆን የተጀመረው ጥረት ተጠናክሮ እንዲቀጥል በዚሁ አጋጣሚ ጥሪ ለማስተላለፍ ፈልጋለሁ።
በአማራ ክልል የግንቦት 20 25ኛ ዓመት የድል በዓል በተለያዩ ዝግጅቶች እየተከበረ ይገኛል።
የግንቦት 20 25ኛውን ዓመት የብር ኢዮቤልዩ ምክንያት በማድረግ በአማራ ክልል ለሚገኙ 3120 ታራሚዎች የክልሉ መንግስት ይቅርታ አደረገ። የክልሉ የፍትህ ቢሮ ኃላፊ አቶ ፍርዴ ቸሩ እንዳስታወቁት በማረሚያ ቤት ቆይታቸው መልካም ስነ ምግባር ያሳዩ 3000 ወንዶችና 120 ሴቶች ታራሚዎች ናቸው ይቅርታ የተደረገላቸው። ይቅርታ የተደረገላቸው ታራሚዎች የበደሉትን ሕዝብ ለመካስ ቃል የገቡ በመሆናቸው ህብረተሰቡና የጸጥታ ኃይሉ የተሻለ ዜጋ እንዲሆኑ እገዛ እንዲያደርግላቸውም ጥሪ ቀርቧል። የዘገበው ሪፖርተራችን ፈታወቅ የወንዶሰን ነው። ሀገሪቱ በተጓዘችው ሩብ ዓመት ምዕተ ዓመት ውስጥ በኢትዮጵያ ሶማሌና በሐረሪ ክልሎች ተጨባጭ ለውጦች መመዝገባቸውን የየክልሎቹ ርዕሰ መስተዳድሮች ተናገሩ። የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ኡመርና እንደዚሁም ደግሞ የሐረሪ ክልል ርዕሰ መስተዳድር ሙራድ አብዱልሃዲ ሰላምና ዲሞክራሲ ለተረጋገጠበት የግንቦት 20 በዓል መላውን ሕዝብና የክልሎቻቸውን ሕዝቦች እንኳን አደረሳችሁ ብለዋል። ደረጀ ጥላሁን ዝርዝሩን አጠናቅሯል።
ወታደራዊ መንግስት ተገርስሶ ሀገሪቱ የልማትና የዲሞክራሲ አቅጣጫ መጓዝ የጀመረችበት ሩብ ምዕተ ዓመት በኢትዮጵያ ሶማሌ ክልል ሕዝብ ዘንድ ልዩ ስፍራ አለ ይላሉ የክልሉ ርዕሰ መስተዳደር አቶ አብዲ መሐመድ። ከ25 ዓመት በፊት በክልሉ 21 የትምህርት ተቋማት ብቻ እንደነበረ የገለጹት አቶ አብዲ የመማር ዕድል አግኝተው የነበሩትም ከ300 የማይበልጡ የክልሉ ተወላጆች ናቸው ብለዋል። በአሁኑ ወቅት በኢትዮጵያ ሶማሌ ክልል አማራጭ ትምህርት ቤቶችን ጨምሮ በክልሉ በተገነቡት ከ3000 በላይ የትምህርት ተቋማት ውስጥ ወደ 1.2 ሚሊዮን ዜጎች በትምህርት ገበታ ላይ መሆናቸውን ርዕሰ መስተዳድሩ ተናግረዋል። በጤናው ዘርፍም ተጨባጭ ለውጦች መመዝገባቸውን አቶ አብዲ ገልጸዋል።
በ10 ሆስፒታሎች አንድ ሪፈራል ሆስፒታል፣ ሌላ ከ208 health center ኦች አሉ። እያንዳንዱ health center ከ15 ሺህ እስከ 20 ሺህ ህዝብ እንትን ይላል ማለት ነው፣ አገልግሎት ይሰጣል።
የኢትዮጵያ ሶማሌ ክልል አርብቶ አደር ሕይወቱ ከእንስሳት ጋር የተቆራኘ በመሆኑ ባለፉት ዓመታት በውሃ አቅርቦት ላይ ያተኮሩ ሰፊ ስራዎች መሰራታቸው በክልሉ የተከሰተውን አስከፊ ድርቅ በራስ አቅም ለመቋቋም አስችሏልን ብለዋል የክልሉ ርዕሰ መስተዳድር አቶ አብዲ መሐመድ።
በደርግ ጊዜ ይሄ ድርቅ ቢመጣ ደግሞ ብዙ ሰው እንደሚያልቅ የሚያጠራጥር አይደለም። አሁን ፌደራል መንግስታችን ያስቀመጠው አሰራርና ያስቀመጠውን system ኦች ሰው ማዳን አለበት ብሎ የተከተለውን አካሄዶች ከግንቦት 20 የመጣውን ውጤቶች ነው የምለው።
መላውን የሀገሪቱንና የክልሉን ሕዝብ እንኳን ለ25ኛው ዓመት የግንቦት 20 የብር ኢዮቤልዩ በዓል በሰላም አደረሳችሁ ያሉት ደግሞ የሐረሪ ክልል ርዕሰ መስተዳደር አቶ ሙራድ አብዱል ሀዲ ናቸው። እሳቸውም በክልሉ በትምህርት፣ በጤና፣ በመሰረተ ልማት ዝርጋታና በሌሎችም ዘርፎች ባለፉት 25 ዓመታት ስኬቶች መመዝገባቸውን ተናግረዋል። በቀደምትነቷ የምትታወቀው የሐረር ከተማ ባለፉት ስርዓቶች ከምትታወቅበት የንጹህ መጠጥ ውሃ ችግር ለማውጣት ሰፊ ስራ በመሰራቱ ተጨባጭ ለውጥ ተመዝግቧል ብሏል።
ክልሉ ያለውን እምቅ የቱሪዝም ሀብት በማስተዋወቅ ከዘርፉ የሚገኘውን ገቢ ማሳደግም ተችሏል ብለዋል ርዕሰ መስተዳድሩም።
87 አካባቢ ላይ የከተማ ንጹህ ውሃ አቅርቦት የነበረው በምንጮች በምናምኖች ድምር ነው። እነዚህ 21% ነበር። አሁን 89% ደርሰናል። ገጠር ውሃ አቅርቦት ላይ 17% ነበር። አሁን ገጠር ውሃ አቅርቦት ላይ even በምንጮች ሳይሆን በቧንቧ ስርዓት ተጠቃሚ እያደረግን 87% የደረስንበት ሁኔታ ነው ያለው።
አሁን የተመዘገቡ ስኬቶችን የበለጠ አጠናክሮ ለማስቀጠል መላው ሕዝብ የጀመረውን ርብርብ አጠናክሮ እንዲቀጥልም ርዕሰ መስተዳድሮች ጥሪ አቅርበዋል።
የአፋር ክልል ርዕሰ መስተዳድር ሀጂ ስዩም አወል ደግሞ በእንኳን አደረሳችሁ መልእክታቸው የአርብቶ አደሩን ሕይወት ለማሻሻል በሚደረገው ጥረት ህብረተሰቡ ከመንግስት ጎን እንዲቆም ጥሪያቸውን አቅርበዋል። የግንቦት 25ኛ ዓመት የብር ኢዮቤልዩ በዓል በአፋር ብሔራዊ ክልልም ተከብሯል። ጌቱ ላቀው አፋር ነው፣ ሪፖርት አለው።
በአፋር ክልል በተለያዩ ተቋማት ሲከበር የነበረው የግንቦት 20 25ኛ ዓመት በክልል ደረጃ የማጠቃለያ በዓሉ በሰመራ ተካሂዷል። የአፋር ሕዝብ በግንቦት 20 ራሱን በራሱ ከማስተዳደር ጀምሮ የልማት ተጠቃሚ ሆኗል ነው ያሉት የበዓሉ ተሳታፊዎችም።
ግንቦት 20 አንደኛ ስለ ትምህርትም፣ ስለ ውሃም፣ ስለ ጤናም በዚህ ምክንያት የተገኘ ብዬ አምናለሁ ማለት ነው።
እኛ ነጻነታችንና የእድገት መር ስለሆነ እስከ አሁን ድረስም በልማት መሰረት ከሌሎች ክልሎች አንድ ሆነን የምንሰራበት ሁኔታ ስለሆነ በጣም ጥሩ ነው።
የክልሉ ርዕሰ መስተዳድር ሀጂ ስዩም አወል የአፋር ሕዝብ ተነፍጎት የነበረውን በራስ የመተዳደር መብት ያገኘው በግንቦት 20 መሆኑን ጠቅሰዋል።
አፈር ኡማታ ኢሲ ሳሚ ኢሲ ሄለገይታ በራባር ሰሌህተኒነላ አንጋዮኩ በር ሰሌህተኒህታንካዱ ግሕሎኬ ረባኬ ፊዳ አካህ መከላካ።
የአፋር ሕዝብ ራሱን በራሱ የማስተዳደር መብት ተነፍጎት በአምስት ክፍለ ሀገራት ይተዳደር ነበር። ከ1987 ዓ.ም በኋላ ራስን በራስ የማስተዳደር ህገ መንግስታዊ መብት ተጠቃሚ ሆኗል። የክልሉ መንግስት ከተመሰረተ በኋላ የአፋርን ሕዝብ የሰላም፣ የዴሞክራሲያዊ፣ የልማት ጥያቄዎች ለመመለስ ከፍተኛ ጥረት ተደርጓል። ወረዳዎችን ማቋቋም፣ የፖሊስና የፍትህ አካላትን በማሰልጠን ለማደራጀት ተችሏል። ህዝቡ ይመሩኛል የሚላቸውን መሪዎች በክልላዊና ሀገራዊ ምርጫዎች እየተሳተፈ በመምረጥ ዴሞክራሲያዊ መብቱን እየተጠቀመ ይገኛል።
ክልሉ የበርካታ ልማቶች ተጠቃሚ መሆኑ በግልጽ እየታየ ቢሆንም አሁንም ያሉብንን ችግሮች ለመፍታት በጋራ መስራት አለብን ያሉት ርዕሰ መስተዳድሩ።
ሳኬ ኡመታ ሰናትና ማልፊኬ ለሄኬ ማልሒንኬ።
ይሁንና አሁንም አርብቶ አደር ህዝባችን የድርቅ አደጋ፣ ድህነት ተባብረው የሚፈጥሩት ችግር ቀላል ባለመሆኑ ይበልጥ ተጠናክረን መስራት ይገባናል። ስለሆነም መላው የድርጅታችን አመራርና አባላት እንዲሁም የአፋር ህዝብ ከድህነትና ችግር ለመውጣት ዋነኛውን ኃይል የህዝብ አቅም በመሆኑ ከመንግስትና ከድርጅታችን ጎን ተሰልፎ እንዲረባረብ ጥሪዬን አስተላልፋለሁ።
ለኢቢሲ ጌቱ ላቀው ሰመራ።
በግንቦት 20 የተገኙ ውጤቶችን የሚያደናቅፉ የኪራይ ሰብሳቢነትና የመልካም አስተዳደር ችግሮች ሊወገዱ እንደሚገባ የአሶሳ ከተማ ነዋሪዎች አስገነዘቡ። ነዋሪዎቹ 25ኛውን ዓመት የግንቦት 20 በዓል አክብረዋል። የኢትዮጵያ ዜና አገልግሎት ዘግቦታል። ያዘጋጀው ደምስ መኩሪያው።
25ኛውን ዓመት የግንቦት 20 የብር ኢዮቤልዩ በዓል ምክንያት በማድረግ የፓናል ውይይት ያካሄዱት የአሶሳ ከተማ ነዋሪዎች ኢትዮጵያ ካለፉት ስርዓቶች የተሳሳተ አካሄድ ወጥታ ባለፉት 25 ዓመታት የለውጥ ጎዳና ውስጥ መግባቷን ገልጸዋል። ነዋሪዎቹ በግንቦት 20 በተጣለው መሰረት የክልሉን ሕዝብ ተጠቃሚ ያደረጉ ለውጦች መመዝገባቸውንም ተናግረዋል።
ሰላም፣ ዲሞክራሲ የአንዱ ህዝብ ብሔረሰብ ሰውነቱ እውቅነቱ አገኝቷል።
ትምህርት አግኝተን እንደፈለግን የንብረታችን እኩልነት 50 ለሴት 50 ለወንድ የሚለውን እኩልነት ራሱ አግኝተን በፖለቲካ በኢኮኖሚ ተደራጅተን እንድንታገል ያደረገን የግንቦት 20 ፍሬ ነው።
እነዚህን የግንቦት 20 ውጤቶች የሚፈታተኑ የኪራይ ሰብሳቢነትና የመልካም አስተዳደር ችግሮች መኖራቸውን የጠቀሱት ነዋሪዎቹ መንግስት ችግሮቹን ለመፍታት የጀመረውን ሁለንተናዊ ጥረት አጠናክሮ እንዲቀጥልም ጠይቀዋል።
አንተ እገሌ ክራይ ሰብሳቢ ነህ፣ ይሄን ስታደርግ አይቻለሁ ብሎ ማጋለጥ የሚችል ማህበረሰብ መፍጠር ላይ መንግስት ስራ መስራት አለበት የሚል አመለካከት አለኝ።
የተሰጠንን መብታችን ማስቀጠልና ወደፊትም ያየኑ ለልጅ ልጆቻችን ተተኪ ፈጥረን ማለፍ የምንችል እኛው ህዝብ ነን።
የግንቦት 20 ውጤቶች ተጠናክረው እንዲቀጥሉ የአሶሳ ከተማ ነዋሪዎች ተሳትፏቸውን በሁሉም መስክ ማሳደግ እንዳለባቸውም በበዓሉ ላይ ተገልጿል።
በእኛ ብቻ በመንግስትና በድርጅት የሚፈቱ ችግሮች ዛሬም የሉም፣ ነገም ሊኖሩ አይችሉም።
ህዝባችን መሰረት አድርገን ነው ችግሮችን ልንፈታ የምንችለው፣ እድገቱን ልናስመዘግበው የምንችለው። ስለዚህ እኛ ከራሳችን የሚጠበቀውን ድርሻ እንወጣ፣ እናንተም ተወጡ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የግንቦት 20 2008 ዓመተ ምህረት የኢቢሲ የ7 ሰዓት ዜና እንደቀጠለ ነው። ለመሆኑ ባለፉት 25 ዓመታት ሀገሪቱ በስርዓቱ ለውጥ ውስጥ በፖለቲካው፣ በኢኮኖሚውና በማህበራዊ ዘርፍ እያካሄደች ያለችው እንቅስቃሴና ለውጦች ውስጥ ምን ይመስላሉ? ቀጥሎ የምንመለከታቸው ዜናዎች ይህንን ይዳስሳሉ። ከ25 ዓመታት በፊት ለነበረው የልማትና የሰላም እጦት ምክንያት ከህብረተሰቡ የሚነሱ ጥያቄዎችን የሚመልስ ስርዓት አለመኖር ነው ሲሉ የአዳማ ከተማ ነዋሪዎች ለኢቢሲ ተናገሩ። ነዋሪዎቹ በአሁኑ ወቅት ግን ጠያቂ ህብረተሰብና ጥያቄዎቹም የሚመለሱበት ስርዓት ተፈጥሯል ሲሉ ተናግረዋል። ሙባረክ ሙሐመድ ነው አስተያየቶቹን ያሰባሰበው።
ግንቦት 20 መብቱን የሚጠይቅ ህብረተሰብ የፈጠረበት ስርዓት ነው። ግልጽ በሆነ መልኩ ህብረተሰቡ መብቱ ምን እንደሆነ፣ ግዴታው ምን እንደሆነ ለይቶ የሚያውቅበትና ከህብረተሰቡ ምን እንደሚጠበቅ፣ ከአመራሩ ምን እንደሚጠበቅ ለይቶ እንዲያውቅ ያደረገ ስርዓት ነው። ይሄንን ያገኝንበት የብርሃን ብርሃን ወደ ብርሃን የወጣንበት በግንቦት 20 የሚገለጽ ነው ብዬ ነው ማምነው።
የሚጠቅመው ምን እንደሆነ፣ የሚጎዳው ምን እንደሆነ የለየ ህብረተሰብ ተፈጥሯል በዚህ በ25 ዓመት ጊዜ ውስጥ ማለት ነው። ስለዚህ ይሄ ህብረተሰብ ከዚህ በኋላ ወደ ልማት፣ ወደ ዲሞክራሲ የሚራመድ እንጂ ወደ ባርነት የሚራመድ ህብረተሰብ አይደለም የተፈጠረው። በዚህ በ25 ዓመት ውስጥ ወጣቱ የራሱን መብት ያውቃል፣ ሴቱ የራሱን መብት ያውቃል። ህብረተሰቡ በአጠቃላይ ጠያቂ ነው።
ድሮ ከግንቦት 20 በፊት አመራርን ወይ ደግሞ መንግስትን መናገር ራሱ እንደ ኃጢአት ወይ ደግሞ እንደ እፍረት ይቆጠር ነበር። አሁን ግን እኛ የምንፈልገውን ነገር፣ የምንፈልገው ልማት ካልተሰራልን፣ የምንፈልገው መልካም አስተዳደር ካልሰፍንልን ህብረተሰቡ ይሄ እኮ ይሄ አገልግሎት ይገባኛል፣ ይሄ ልማት ለእኔ ሊሰራልኝ ይገባል።
ህብረተሰቡ በፊት ችግርህ ምንድን ነው ብሎ ተጠይቆ መልስ የሚመለስለት ጊዜ ሳይሆን እኛንን የምናቅልህ የሚባልበት ዘመን ነበረ። አሁን ግን ህብረተሰቡ ችግርህ ምንድን ነው ተብሎ እየተጠየቀ ለጠየቀው ጥያቄ ለህብረተሰቡ መልስ የሚመለስበት ዘመን ላይ ነው ያለነው አሁን።
ባለፉት ተከታታይ ዓመታት በጤናው ዘርፍ የተመዘገበው ድል የእናቶችና ህጻናትን ሞት በመቀነስ ረገድ ሀገሪቱን ለስኬት አብቅቷል። ቀጣዩ ከሐዋሳ የአበበ ባዩ ሪፖርትም በዚሁ ጉዳይ ላይ ያተኮረ ነው የሚሆነው።
የ80 ዓመት ዕድሜ ባለጸጋ በሆኑት ወይዘሮ ስሪቦ ቤት እንገኛለን። እሳቸው ከ20 ዓመት በላይ በልምድ አዋላጅነት የሰሩት እዚች ቤታቸው ውስጥ ነው። በስልጤ ዞን የወራቤ ከተማ ነዋሪ የሆኑት ወይዘሮ ሲርቦ በዚች ብዙም ብርሃን በማይገባባት ቤታቸው ውስጥ ሆነው የባህል ማዋለድ ስራ ሲሰሩ ያጋጥማቸው ስለነበረው ችግር ነገሩን።
ያቲኒናር አጉቼን ሂንኩ በብርክይኔን ድሮ።
በባህል ስናዋልድ ሴቶች ገመድ እየያዙ በዛ ላይ ደም ይፈሳቸዋል። ያኔ ደግሞ ህፃኑ ማህጸናቸው ውስጥ ይሞት ነበረ።
ዋልጅባሉን።
የወይዘሮ ሲርቦ ጎረቤት የሆነችው ወይዘሮ ሉላ ረዲ በአንጻሩ በወራቤ ስፔሻላይዝድ ሆስፒታል 8 ወር ለሞላው ጽንሷ የቅድመ ወሊድ ክትትል ስታደርግ አገኘናት።
በእንግዴ ልጅ እንትን የተነሳ የሚሞቱ ነበሩ፣ ብዙዎቹ ነበሩ። አሁን ግን ጤና ጣቢያ ከመጣ በኋላ፣ ይሄ የነጻ አገልግሎቱን ከተሰጠን በኋላ ማንም በአሁኑ ሰዓት ቤት የሚወልድ የለም። ሁሉም ጤና ጣቢያና ሆስፒታል ገብቶ ነው የሚወልደው። ቤት የምትወልድ እናት አንድችም የለችም።
ኢትዮጵያ ባለፉት 2 አስርት ዓመታት ለጤናው መስክ በሰጠችው ትኩረት በተለይም የእናቶችና ሕጻናትን ሞት በመቀነስ እንዲሁም በየአካባቢው የጤና አገልግሎት የሚሰጡ ተቋማትን በማስፋፋቱ ረገድ ተጨባጭ ለውጥን አስመዝግባለች። ከተቆረቆረች ገና 11 ዓመት በሞላት የወራቤ ከተማ ከ200 ሚሊዮን ብር በላይ በሚሆን ወጪ የተገነባው ይህ comprehensive ና specialized ሆስፒታል ደግሞ ለዚህ ማስፋፊያ ዋነኛው ማሳያ ነው።
በሀገር አቀፍ ደረጃ በጤናው ዘርፍ ከተያዙ ዋና ግቦች የእናቶችና ጨቅላ ህጻናትን ሞት መቀነስ ነው። ከዚህ ጋር በተያያዘ ምናልባት በዙሪያው ያሉ ጤና ጣቢያዎች አሉ፣ የመጀመሪያ ደረጃ ሆስፒታሎች አሉ፣ እንደዚሁም ደግሞ አጎራባች ዞኖችም ጭምር ያሉ የጀነራል ሆስፒታሎች አሉ። እነዚህ ሆስፒታሎችም ጭምር referral center ሆኖ እያገለገለ ያለ ሆስፒታል ነው።
ለበርካታ ዓመታት በልምድ አዋላጅነት የሰሩት ወይዘሮ ሲርቦ በጤናው ዘርፍ እየመጣ ያለው ለውጥ አስተሳሰባቸውንም እንዲቀይሩ አስችሏቸዋል።
ጋንቲ አላቡኛን ጋንቲ ቃነ ነብኛን።
አሁን ቤት ማዋለድ ለሕፃኑም ሆነ ለእናቷ ጤንነት የማይጠቅም በመሆኑ ራሴው ነኝ ጤና ጣቢያና ሆስፒታል ሄደው እንዲወልዱ የምመክረው።
ኢወቴ ያዲናው።
አሁን ጤና ጣቢያ እገባለሁ። ከጤና ጣቢያ ደግሞ ኃይለኛ ችግር ከሆነ ወደ ሆስፒታል እመጣለሁ። ከሆስፒታል ደግሞ በሰላም ወልጄ ወደ ቤቴ እገባለሁ። ከዛ ጤናማ ልጅን ማሳደግ እችላለሁ።
ግንቦት 20 አርሶ አደሩ በሰላም ብቻም ሳይሆን በምርቱም ተጠቃሚ መሆኑን የአማራ ክልል አርሶ አደሮች ተናገሩ። በገበያ ረገድ ያሉ ችግሮችን መፍታትና የሚሰጠውን የሙያ ድጋፍ በማጠናከር ረገድ መንግስት አሁንም ለዘርፉ እድገት የበለጠ ትኩረት እንዲሰጥም አርሶ አደሮቹ ጠቁመዋል። ዝርዝሩን ከፍትሐወቅ የወንድወሰን።
በሮቢት ባታ ቀበሌ የሚኖረው አርሶ አደር ዋለ ደጉን ደጋግመን የጎበኘ ነው። በመጀመሪያ ቀን በማሳው ላይ ለመስኖ ስራ ሲዘጋጅ ነበር ያገኘ ነው። የልጅነት ትዝታውን አንስቶ አጫወተን።
ህፃን እያለሁ ጦርነት በጣም ነበረ በደርግ ሰዓት። በዚያን ሰዓት ብዙ ንብረት ወድሟል። ብዙ ዘመዶቻችንም የሞቱ አሉ በከባድ መሳሪያ እየተመቱ እና ያ ካለፈ ወዲህ ግን ገበሬው በግብርና ባለሙያ ስለሚጠቀም አሁን ጥሩ ለውጥ ነው ያለው። አባቶቻችን 50 ቀደማ መሬት ይዘው ቀለብ አይችሉም ነበር። አሁን ግን እኛ ለምሳሌ አሁን የኔ ቤተሰቦች አምስት ስድስት ወንድማማች ተከፋፍለን መሬቱን ዘኑ ሁሉም ባለ ንብረት ራሱን ችሎ ነው የሚኖረው።
ከዋለ ጋር ኩታ ገጠም ማሳ ያለውና የቅርብ ወዳጁ ካሳሁን በዛ ደግሞ በሬ ጠምዶ እያረሰ ነበር።
ሰው በቤቱ ማያዝበት ባዝመረው ማያዝበት ኮታ ይባላል። የተለያየ ነገር ነበር። የዛን ሰዓት ከባድ ነበር አኗኗሩ በጣም ከኛ አቅም በላይ የሆነ የሚቀረን ብዙ ነገር አንዳንድ ይኖራል። ግን ቢሆንም መንግስት እየተከታተለ እንደ ተማረ አካል እያደረገን ነው ያለ።
እኛ አካባቢ አብዛኛው የሚያመርተው በቆሎ ነው። የገበያ ማሽቆልቆል ይሄ ላይ አሁን አንድ እንደ ችግር አለ ብለን የማስበው ይሄ ነው።
አጋጣሚውን በመጠቀም የእርሻ ስራውን ካሳሁን አስሞከረኝ። አይቼ እንደገመትኩት የእርሻ ስራ ቀላል አይደለም። አሁን በአማራ ክልል 1987 ላይ የነበረው 28 ሚሊዮን ኩንታል ምርት 87 ሚሊዮን ኩንታል ላይ ደርሷል። ለአርሶ አደሩ ድጋፍ የሚያደርጉ ባለሙያዎችም ከ900 አሁን ላይ 17,000 ደርሰዋል። እናም በግብአትም በምርትም ከፍተኛ እድገት አለ። ይህንን መረጃ ይዘን ዋለን ለመጎብኘት ዳግም ወደ ሮቢት ባታ ቀናን።
በደርግ ሰዓት ርቀት ተዞ ከባህር ዳር ከሐሙስ ጋር ወፍጮ ቤት አይገኝም ነበር። አሁን ግን በግንቦት 20 የመጡ ለውጦች ይህን ትራንስፎርም መንግስት አወረደልን። ለዚህ አድርገን እየተጠቀመ ያለ ነው። የአዲስ ቦታ ነው ይሄ ላይ ነው ከወንድሞች ጋር ነው የነበርኩ። አሁን ነው በዚህ 2 ዓመት ውስጥ አፍርሽ ይህን ቤት ለዚህ ለመጥቼ የሰራሁት።
ምንድን ናቸው ያንተ ማሳዎች? የምትሰራው ማሳ ላይ ዋና ስራ?
በሁሉም እንጠቀም አትክልቱ በተጓዳኝ ሁሉንም እናዘምራለን። መስኖ እንሰራለን። ያው በውሃ በራሱ በጉድጓድም በምንም እያልን መስኖ ነው የምንጠቀመው። የቡናውም በመስኖ ነው የምንጠቀመው።
ስልጠና እንወስዳለን። ዛሬ ሁሏ በወራት ነው።
ይኸው ባለሙያም አሉ።
ባለሙያ መንግስት መደበልን እዚሁ።
ጥሩ ነው። ጤናውም ትምህርቱም ቀረብ ብሏል።
አዎ በራችን ላይ ነው። ሁሉም ነገር አካባቢ ነው። እንደ ድሮ ሩቅ ሀገር መሄድ የለም።
ያው ያለውን ቀምሰናል። መቼም አስቸገርን ከረፈደ መተን ነው እንጂ በዋናው ሰዓት ሳንደርስ አረፈድን። እሺ፣ በጣም ነው የምናመሰግነው። መልካም ጊዜ ይሁንላችሁ። መልካም ምርት ይሁንላችሁ። እሺ፣ እሺ።
እናመሰግናለን።
ይህ ዜና በቀጥታ የተላለፈ የሚገኘው ከኢቢሲ ነው። የግንቦት 20 ላይ ዜናው ትኩረት ነው። አሁን ደግሞ የግንቦት 25ኛውን በዓል በተመለከተ የተለያዩ ሚኒስቴር መስሪያ ቤቶችና ተቋማት ማክበራቸው ላይ ወደ አተኮሩ ዜናዎች ነው የምናልፈው። በኢኮኖሚ፣ በማህበራዊና በፖለቲካዊ መስኮች ለሀገር ብልጽግናና ህዳሴ ትኩረት ሰጥቶ በመስራት ኢትዮጵያ ወደ ቀድሞ ታላቅ ስፍራዋ መመለስ ከሁሉም ዜጋ የሚጠበቅ ኃላፊነት ነው ሲሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትሩ ጌታቸው ረዳ ተናገሩ። የኮንስትራክሽን ሚኒስትሩ ዶክተር አምባቸው መኮንን በበኩላቸው ባለፉት 25 ዓመታት የኮንስትራክሽን ኢንዱስትሪ ዘርፉ ከ30% በላይ እድገት ማስመዝገቡን ነው የገለጹት። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤትና የኮንስትራክሽን ሚኒስቴር ሰራተኞችና አመራሮች 25ኛውን ዓመት የግንቦት 20 በዓል አክብረዋል። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘግቦታል። ያዘጋጀው ዳዊት ጣሰው።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሰራተኞች 25ኛውን ዓመት የግንቦት 20 የብር ኢዮቤልዩ በዓል ባከበሩበት ወቅት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትሩ አቶ ጌታቸው ረዳ በግንቦት 20 ድል በተገኘው ሰላምና በተረጋገጠው ልማት መበልጸግ የሚፈልግ ዜጋ ተፈጥሯል ነው ያሉት። ሁሉም ዜጋም በተፈጠረው ምቹ ሁኔታ ለአገሩ ብልጽግናና ህዳሴ የሚመጥን ተግባር በማከናወን አገሪቱን ወደ ትልቅነቷ ስፍራ ለመመለስ በሁሉም መስኮች ጠንክሮ መስራት ይጠበቅበታልም ነው ያሉት። የጽህፈት ቤቱ ሰራተኞችና አመራሮች በበኩላቸው ባለፉት 25 ዓመታት በየዘርፉ የተገኙት ውጤቶች ተጠናክረው እንዲቀጥሉ የድርሻቸውን እንደሚወጡ ነው የተናገሩት።
አዲስቷ ኢትዮጵያ ከተገነባች ወዲህ ህዝብና መንግስት እጅ ላይ ተያይዞ በርካታ ስራዎችን እየሰራ እንዳለ ግልጽ ነው። በየዘርፉ ስንል በርካታ ያው የመንግስት ፖሊሲዎች የተቀረጹባቸው ዘርፎች በርካታ ናቸው። እነሱም መቁጠር ይቻላል፣ በርካታ ናቸው። በዛ ዘርፍ እየተሰራ ነው።
በተመሳሳይ የኮንስትራክሽን ሚኒስቴር ሰራተኞችም በዓሉን በተለያዩ ዝግጅቶች አክብረዋል። ሰራተኞቹ በዚህ ወቅት እንደገለጹት በአገሪቱ እየተገነቡ ባሉ ሰፋፊ ግዙፍ ፕሮጀክቶች በኢንዱስትሪው ለቀጣይ ልማት መሰረት የሚሆኑ የሰው ኃይል ልማትና የእውቀትና ቴክኖሎጂ ሽግግር በማድረግ ውጤት መገኘቱን ተናግረዋል።
በኮንስትራክሽን ዘርፉም ቢሆን ትልቅ ሚና አለው የምንለው ከ1983 በፊት የነበረው ሀገራችን ውስጥ በተለያየ መንገድ ግንባታ ስናየው እጅግ ዝቅተኛ ነበር። አሁን ደግሞ ባለው ሁኔታ ስናየው ዘመናዊ ግንባታዎች የሚገነቡበት፣ ትልልቅ ግንባታዎች፣ mega project የሚባሉ ሁሉ እየተሰሩ ስለሆነ ግንቦት 20 ትልቅ አስተዋጽኦ እንዳለው እንረዳለን ማለት ነው።
የኮንስትራክሽን ሚኒስትሩ ዶክተር አምባቸው መኮንን በበኩላቸው ከ1980ዎቹ አጋማሽ ወዲህ የኮንስትራክሽን ኢንዱስትሪው ከ30% በላይ እድገት አሳይቷል። በአገሪቱ እየሰፋና እያደገ የመጣውን የኮንስትራክሽን አገልግሎት ፍላጎት በማርካት ዘርፉን ዓለም አቀፍ ተወዳዳሪ ለማድረግ በመሰራት ላይ መሆኑንም አስታውቋል። ባለድርሻ አካላትም በትኩረት ሊሰሩ እንደሚገባ በመጠቆም
በግንቦት 20 የተገኙ ድሎችን በዘላቂነት እንደሚያስቀጥሉ የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሰራተኞች ገለጹ። የኮርፖሬሽኑ ሰራተኞች እንደዚሁም የአቪዬሽን ኢንዱስትሪ ዘርፍ የተሰማሩ ተቋማትና የአካባቢና ደን ሚኒስቴር ሰራተኞችም የግንቦት 20 25ኛ ዓመት የብር ኢዮቤልዩ በዓልን አክብረዋል። ዝርዝሩን ያዘጋጀው ሰለሞን ጸጋዬ ነው።
የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሰራተኞች 25ኛውን ዓመት የግንቦት 20 የብር ኢዮቤልዩ በዓል ባከበሩበት ወቅት እንደተናገሩት፣ ግንቦት 20ን የምናከብረው ያለፈውን ስርዓት ለማስወገድ መስዋዕት የሆኑ ሰማዕታትን በማሰብና ባለፉት 25 ዓመታት ሀገሪቷ የደረሰችበትን እድገት ለማስቀጠል ቃል በመግባት ነው ብለዋል።
ግንቦት 20 ማለት ለሜቴክ ሰራተኞች ያው ዲሞክራሲያዊ ሆነን ስራችንን በአግባቡ የተሰጠንን ግዳጅ እንሰራለን እና ትልቅ መብት ያገኘንበት ነው።
ግንቦት 20 የሴቶች ተሳታፊነትና ተጠቃሚነት የተረጋገጠበት ቀን መሆኑንም ገልጸዋል።
ሴቶች ደግሞ ከወንዶች እኩል ሆነን ማንኛውንም የተሰጠንን ግዳጅ የምንሰራበት፣ ብቃታችንን የምናሳይበት፣ እንዲሁም ደግሞ ከማንም በታች ሳይሆን ከወንዶች እኩል የተሰጠንን ግዳጅ በኃላፊነት እንዲሁም በጀግንነት የምንወጣበት ትልቅ የድል በዓላችን ነው።
የኮርፖሬሽኑ ሰራተኞች በቀጣይም ሀገሪቷ መካከለኛ ገቢ ለመድረስ ያስቀመጠችውን ራዕይ ለማሳካት እንደሚረባረቡ አስታውቀዋል። በተመሳሳይ የአካባቢ ደንና አየር ንብረት ለውጥ ሚኒስቴር ሰራተኞችና አመራሮች የግንቦት 20 የድል በዓልን አክብረዋል። በአካባቢ ደንና የአየር ንብረት ለውጥ ሚኒስትር ዴኤታ አቶ ከበደ ይማም በደን ዘርፉ ባለፉት 25 ዓመታት በሽፋንም ሆነ ዘርፉ ለሀገሪቷ የአጠቃላይ የሀገር ውስጥ ምርት ያበረከተው አስተዋጽኦ ከ3 እጥፍ በላይ እድገት አሳይቷል ብለዋል። በተያያዘ ዜና የኢትዮጵያ ኤርፖርቶች ድርጅት፣ የኢትዮጵያ ሲቪል አቪዬሽን ባለስልጣንና የኢትዮጵያ አየር መንገድ በጋራ የግንቦት 20 25ኛ ዓመት የድል በዓልን አክብረዋል። የትራንስፖርት ሚኒስትር ዴኤታ አቶ ደሳለኝ አምባው እንዳሉት፣ ወታደራዊ የደርግ መንግስት ከተወገደ በኋላ ኢትዮጵያ የብሔር ብሔረሰቦች መብት የተከበረባትና ብሔራዊ መግባባት መፍጠር የተቻለባት ሀገር ማድረግ ተችሏል። በበዓሉ ላይም የግንቦት 20 ፍሬዎችን ለመጠበቅ ሁሉም የህብረተሰብ ክፍል በጋራ መስራት እንደሚገባው ተገልጿል።
አሁን የምናልፈው ከግንቦት 20 በዓል ውጭ ወደ ያዝናቸው ዜናዎች ነው። ኢትዮጵያ ለደቡብ ኮሪያ ነጻነት የከፈለችው መስዋዕትነት ሀገሪቱ አሁን ለደረሰችበት እድገት መሰረት መሆኑን የደቡብ ኮሪያዋ ፕሬዝዳንት ፓርክ ጊዩንሄ ተናገሩ። 65ኛው ዓመት የኮሪያ ዘማቾች ቀንም ተከብሯል። ዝርዝሩን ያዘጋጀችው ዮዲት አድማሱ ናት።
ኢትዮጵያና ኮሪያን በደም ያስተሳሰረው የኮሪያ ጦርነት 65ኛ ዓመት የኮሪያ ዘማቾች ቀን የኢፌዴሪ ፕሬዝዳንት ሙላቱ ተሾመና የኮሪያዋ ፕሬዝዳንት ፓክ ኩን ሂ በተገኙበት ተከብሯል። በዝግጅቱ ላይ የኮሪያዋ ፕሬዝዳንት የኢትዮጵያ ልዑክ የሆነው ቃኘው ሻለቃ የፈጸመው ውለታ የኮሪያ ሕዝብና መንግስት መቼም እንደማይረሳው ተናግረዋል።
지난 60여 년 동안 대한민국의 혈맹으로
ለኮሪያ ነጻነት ለተጋደሉና ደማቸውን ላፈሰሱ ኢትዮጵያውያን ምስጋና ላቀርብ እወዳለሁ። የእነሱ ተጋድሎ ለዛሬዋ ደቡብ ኮሪያ የምጣኔ ሀብት እድገት መሰረት ጥሏል። ይህ ውለታ ዛሬም ወደፊትም በልባችን ተቀርጾ ይኖራል።
ፕሬዝዳንቷ አክለውም በወቅቱ የኢትዮጵያ ሰላም አስከባሪ ኃይል ከጦርነቱ ማግስት የፈጸማቸው ልማታዊ ስራዎች ለዛሬዋ ኮሪያ እድገት መሰረት ጥሏል ብለዋል።
대한민국은 참전용사 여러분
እኛ ኮሪያውያን በአሁኑ ወቅት በተለያዩ የሰላም ማስከበር ስራ ላይ ተሰማርተን እንገኛለን። ለዚህም መነሻ የሆነን በችግራችን ወቅት የደረሰልን በተለይ የቃኘው ሻለቃ ልዩ ተጋድሎ አስተምህሮት ነው። በዚህ አጋጣሚ ለዘማቾቹና ለቤተሰቦቻቸው ከልብ የመነጨን ምስጋናዬን አቀርባለሁ።
ፕሬዝዳንት ሙላቱ በበኩላቸው በወቅቱ ቃኘው ሻለቃ ያሳየው ተጋድሎ የአሁኑ ትውልድ በሀገሪቱ ህዳሴ ጉዞ ላይ ማሳየት አለበት ብለዋል።
የወጣት ፌዴሬሽን አባላት ይህን አኩሪ ታሪካቸውን ለመረከብና ለሚቀጥለው ትውልድም ለማስተላለፍ በመዘጋጀት የኢትዮጵያ ኮሪያ ዘማቾች 65ኛ ዓመት ክብረ በዓል በሚዘጋጅበት ስፍራ በመገኘት ላበረከቱት አስተዋጽኦ ለሀገራቸው መልካም ታሪክ ለማቆየት ፍላጎት እንዲኖራቸው ለማነሳሳት የሚያስችል መልካም አጋጣሚ በመሆኑ ሊመሰገኑ ይገባል።
የኢትዮጵያ ኮሪያ አርበኞች ማህበር ፕሬዝዳንት ኮሎኔል መለሰ ተሰማ በበዓሉ ላይ የኮሪያዋ ፕሬዝዳንት ተገኝተው አክብሮታቸውን መግለጻቸው ልዩ ያደርገዋል ብለዋል። በዝግጅቱ ላይ የሁለቱ ሀገራት ፕሬዝዳንቶች በመታሰቢያ ሐውልቱ ላይ የአበባ ጉንጉን አስቀምጠዋል። የህሊና ጸሎትም ተደርጓል።
ኢትዮጵያ ልማትን የህልውና ጉዳይ አድርጋ እየሰራች መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትሩ ጌታቸው ረዳ ተናገሩ። ባለፉት 25 ዓመታት በሀገሪቱ ለታየው ዘርፈ ብዙ ለውጥ የልማታዊ መንግስት ፍልስፍና መተግበሩ ትልቅ ድርሻ እንዳለውም ነው የገለጹት። የግንቦት 20ን 25ኛ ዓመት የብር ኢዮቤልዩ በዓል አስመልክቶ የኢትዮጵያን የልማት ጉዞ የዳሰሰ ምክክርም በሱዳን ካርቱም ተካሂዷል። ስለሺ ደምሰው ካርቱም ነው፣ ዝርዝር ዘገባ አለው።
ኢትዮጵያ ልማትን የህልውናዋ መሰረት አድርጋ በዛው አግባብ እየተንቀሳቀሰች ለመሆኗ የ25 ዓመታት ጉዞዋ ጥሩ ማሳያ ይሆናል። በማህበራዊ አገልግሎት አቅርቦትና በምጣኔ ሀብት ልማት እንዲሁም በፖለቲካ ተሳትፎ በተጨባጭ ለታየው ለውጥ የልማታዊ መንግስት ፍልስፍና የአንበሳውን ድርሻ ይወስዳል። በካርቱም እየተከበረ ካለው የኢትዮጵያ ሳምንት ጋር ተያይዞ በተዘጋጀው ውይይት የኢትዮጵያን ልምድ ያካፈሉት የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ጌታቸው ረዳ ስርዓቱ ሀገሪቱን ከመበታተን የታደገና የእድገት ብርሃንን የፈነጠቀ ነው ይላሉ። ባለፉት ዓመታት ለተመዘገቡት ለውጦች የህዝቡ የኔነት ስሜት ማደግ ትልቅ አቅም መሆኑን ያስረዳሉ አቶ ጌታቸው በተለይ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በነበራቸው ቆይታ።
ባለፉት 25 ዓመታት ይነስም ይብዛም የልማታዊና ዲሞክራሲያዊ አስተሳሰብ ስር መስደድ የጀመረበት ብቻ ሳይሆን በተግባርም ሰፋፊ ለውጦች መታየት የጀመሩበት፣ ህዝቡ ይህንን አማራጭ ባየበት ጎዶሎ ልክ የሚያብጠለጥለው ሳይሆን ያሉትን በጎ ነገሮች፣ ያመጣቸውን በጎ ውጤቶች ለማጎልበት የሚያስችል፣ የታዩትን ድክመቶች ለማረም በሚያስችል መልኩ መንቀሳቀስ አለብን ብሎ በስፋት የሚንቀሳቀስበት ሁኔታ መፍጠር ተችሏል ነው።
ምንም እንኳን ሚሊዮኖችን ከድህነት የማላቀቅ ስራው ውጤት እያስገኘ ቢሆንም ይላሉ አቶ ጌታቸው፣ የልማት መሰናክሎችን በመቋቋም ውጤቱን ማስቀጠል የመንግስት የትኩረት ማዕከል መሆኑን ይገልጻሉ።
ኢትዮጵያን ወደ ተሻለ ደረጃ ማሳደግ መካከለኛ ገቢ ያላት ሀገር እንድትሆን ብቻ የማድረግ ሳይሆን ቴክኖሎጂ የምትፈጥር፣ ያንን የመካከለኛ እድገት ወጥመድ አምልጣ ህዳሴውን ያረጋገጠች የበለጸገች ሀገር እንድትሆን የሚያስችል ስራዎች ፈር ይዘዋል ነው። በዛ ላይ ተመስርተን ግን ማስቀጠል ይጠበቅብናል።
የኢትዮጵያን ልምድ ለሱዳን ማካፈል ያስፈለገው የሀገራቱን እርስ በርስ የመማማር ባህል ለማስፋት ታስቦ ነው ብለዋል ሚኒስትር ጌታቸው።
እንደዚህ አይነት መድረኮች አዲስ እውቀት ስለሚያመጡ ሳይሆን ከምንም ነገር በላይ ያለንን የተለመደ wisdom የሚባል ነው፣ የተለመደ እውቀት ፈትሸን እርስ በርስ የምንማማርበትን እድል ለማየት የሚያስችለን ነው። ከዛ አንጻር በጣም ጠቃሚ ነበር።
በተያያዘ ዜና በውይይቱ የተሳተፉ አካላት የኢትዮጵያን ልማታዊ አቅጣጫ አድንቀዋል። ለሀገራቸውም ጥሩ ተሞክሮ ሊሆን እንደሚችል ተናግረዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ስለሺ ደምሰው ነኝ፣ ሱዳን ካርቱም።
በተለያዩ ዘርፎች በመሰማራትና አሉታዊ አስተሳሰቦችን በመዋጋት የኢትዮጵያን የህዳሴ ጉዞ እንዲፋጠን ህብረተሰባዊ ለውጥን ማምጣት እንደሚሰሩ የኢህአዴግ ወጣቶች ሊግ አባላት ገለጹ። ለ3 ቀናት ሲካሄድ የነበረው የሊጉ መደበኛ ጉባኤም ተጠናቋል። ሰመረ ምሩጽ ተከታትሎታል።
ለቀናት መደበኛ ጉባኤውን ሲያካሂድ የቆየው የኢህአዴግ ወጣቶች ሊግ ያለፉት 2 ዓመታት አፈጻጸምን በመገምገምና ቀጣይ አቅጣጫዎችን በማስቀመጥ እንዲሁም አዳዲስ አመራሮችን በመምረጥ ጉባኤውን አጠናቋል። የሊጉ አዲስ ሊቀመንበር ወጣት ሙቀት ታረቀኝ የወጣቶች ፖለቲካዊና ኢኮኖሚያዊ ተሳትፎ እየጨመረ ቢገኝም ይህንን ወደ ላቀ ደረጃ ለማሸጋገር አዳዲስ እቅዶች ተቀምጠዋል ብሏል። በተለይም በቀጣይ 2 ዓመታት ህገወጥ የሰዎች ዝውውርና የስራ አጥነትን ችግር መቅረፍ በሊጉ ትኩረት ይደረግባቸዋልም ብሏል።
በተለይ ህገወጥ የሰዎች ዝውውርን በተመለከተ ዋነኛው ተጋላጭ የህብረተሰብ ክፍል ወጣቱ እንደመሆኑ መጠን ከዚህ አኳያ በጣም ልዩ አቅጣጫ አስቀምጠን በእቅዳችን አካተን ስራ መስራት እንዳለብን በደንብ አስቀምጠናል።
በጉባኤው ላይም ከፌዴራል ቴክኒክና ሙያ ኢንተርፕራይዞች ልማት ኤጀንሲ ጋር ወጣቶች ስልጠና በሚያገኙበት፣ በተደራጁ ወጣቶች ድጋፍ ማድረግ በሚቻልበት ረገድና ወጣቶች ከአዳዲስ ቴክኖሎጂዎች ጋር እንዲላመዱ ለማድረግ ድጋፍ ማድረግ በሚቻልበት ዙሪያ ስምምነት ተፈርሟል። የጉባኤው ተሳታፊ ወጣቶችም ወጣቱ ከስራ መናቅ አመለካከት ጸድቶ በተመቻቹ እድሎች ሊጠቀም ይገባል ብለዋል።
በተለይ አሁን በአሁኑ ወቅት ወጣቱ በሁሉም ብሔራዊ ክልል ማለት ይቻላል በተለይ በጥቃቅንና አነስተኛ ተደራጅቶ ወደ ተጠቃሚነት ውስጥ እየገባ ያለበት አግባብ አለ። ወደ ገጠር በምንሄድበት ጊዜ በተለይ በተፋሰስ ላይ፣ በመስኖ ላይ፣ በእንስሳት ሀብት እርባታ ላይ ተደራጅቶ በተለይ ወጣቶች በገጠርም በከተማም ተጠቃሚ እየሆነ ያለበት አግባብ አለ።
በመዝጊያው ስነ ስርዓት ላይ መንግስት የስራ አጥነትን ችግር ለመቅረፍ በምክትል ጠቅላይ ሚኒስትሩ የሚመራ ብሔራዊ ኮሚቴ አቋቁሞ ዘርፎችን በመለየት ላይ ነው ያሉት የኢህአዴግ ጽህፈት ቤት ኃላፊ አቶ ከበደ ጫኔ ወጣቱ የስራ ዕድሎችን ከመጠቀም ባለፈ አሉታዊ አስተሳሰቦችን ሊዋጋ ይገባልም ብለዋል።
ወጣቱ በተፈጥሮ ሀብት ልማት፣ በየትኛውም የልማት መስኮች፣ በጥቃቅንና አነስተኛ ልማት ተግባራት የሚያደርጋቸው ተሳትፎ እንደተጠበቀ ሆኖ ከሁሉ በላይ ደግሞ በውስጣችን የሚታዩትን የክራይ ሰብሳቢነት፣ የትምክህት፣ የጠባብነት፣ የአክራሪነት ዝንባሌዎችን ከሁሉ በላይ ግንባር ቀደም ተፋላሚዎቹን መገኘት ይጠበቅብናል።
የኢህአዴግ ወጣቶች ሊግ ከተመሰረተ 8 ዓመታትን ያስቆጠረ ሲሆን ከ2.5 ሚሊዮን በላይ አባላት አሉት።
የአፍሪካ ህብረትና የጀርመን ፌዴራላዊ መንግስት በአፍሪካ የሚካሄዱ የልማት እንቅስቃሴዎችን ለማስቀጠል የሚውል የ55.5 ሚሊዮን ዩሮ የድጋፍ ስምምነት ተፈራረሙ። ድጋፉ በአፍሪካ እየተካሄዱ ላሉ የቴክኒክና ሙያ አህጉር አቀፍ ንግድ፣ መልካም አስተዳደርና እንደዚሁም ደግሞ ሰላምና ጸጥታ ስራዎች ላይ የሚውል ነው ተብሏል። የጀርመን ፌዴራላዊ መንግስትና የአፍሪካ ህብረት እንደ አውሮፓውያን አቆጣጠር በ2004 የሁለትዮሽ ስምምነት ካደረጉ ወዲህ እስካሁን የጀርመን መንግስት 500 ሚሊዮን ዩሮ በድጋፍ መልክ ሰጥቷል። በጀርመን የኢኮኖሚ ትብብር ልማት ሚኒስትር የአፍሪካ ጉዳዮች ተወካይ ሚስተር ጋንተር ቦኑክ በስምምነቱ ወቅት እንዳሉት ሀገራቸው ጀርመን የአፍሪካን የልማትና ደህንነት ግቦች ማየት ትፈልጋለች። የአፍሪካ ህብረትን በመወከል የተገኙት የህብረቱ የንግድና ኢንዱስትሪ ኮሚሽነር ሚስ ፋቲማ አሲል በበኩላቸው ከተገኘው ድጋፍ ከግማሽ በላይ የሚሆነው የቴክኒክና ሙያ ትምህርትን ለማስፋፋትና እንደዚሁም ደግሞ በተለይ ሴቶችን ተጠቃሚ ለማድረግ የሚውል ነው ብለዋል። የዘገበው ሪፖርተራችን ዘሩባቤል ሰዲቃ ነው። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በ25ኛው ዓመት የብር ኢዮቤልዩ የግንቦት 20 በዓል ላይ ሰፊውን ጊዜ ሰጥተን ያስተላለፍነው የ7 ሰዓቱን ዜና በዚሁ አጠናቅን። ተመስገን በየነ ነኝ። መልካም በዓል፣ ብሩህ ቀን።